እንኳን ደህና መጣሽ።
አይ እንኳን ደህና ቆየሽኝ ውዴ።
እንኳን ደህና መጣችሁ።
አክስቴ።
አቤት።
ዳሪያ የጋገረችው ዳቦ አሁንም አለ እንዴ?
አለ ውዴ፣ ወጥ ቤት አለልሽ።
በጣም ነው የራበኝ።
ቆይ ምን ተፈጥሮ ነው?
በጣም ስለ ራባት ስኳሯ ወረደ። እዛው ስንደርስ እራሷ ስታ ወድቃ ነበር። ፈጣሪ ይመስገን ብቻ መልሰናታል።
ቆይና እንደዚህ እየሆነች ምንድን ነው የሚፈጠረው?
አላውቅም። ምንም ብንላት ያለውን ነገር ልናስረዳት አንችልም። ልክ ሕሊና የሌለን ጨካኝ እንደሆንን ነገር ነው የጮኸችብኝ።
እሺ ነስሪን፣ በቃ አንቺ ጠንክሪ እባክሽ። ለዚህ ነገር መፍትሄ እናገኛለን።
አላውቅም ሳዲቅ፣ አላውቅም። አሁን እንዴት እንደምናደርግ አላውቅም ሳዲቅ።
ዶክተር መቲን ምን አለ?
የዶንሽን የሕክምና ወረቀቶች እየፈለገ ነው። ዋናውን ሐኪም አዋርቶት ነበር። ሲያገኙት ይደውሉልናል።
እሺ። እሱን የሕክምና ዝርዝር ይዘን ቀዶ ሕክምናውን የሚያደርገው ሐኪም ጋር እንሄድና እናሳየዋለን፣ እንነግረዋለን። እይ ልጃችን ያለችበት ሁኔታ ይሄ ነው እንለዋለን። በዚህ አይነት ሁኔታ ውስጥ ሆና ቀዶ ሕክምናዋን እንድታደርግላት አንፈቅድልህም እንለዋለን።
አዎ ነስሪን፣ ወንድሜ ልክ ነው። ዶኑሽ ያለችበትን የጤና ሁኔታ ያየ ማንም ሐኪም የቀዶ ሕክምናው እንዲደረግ አይፈቅድም።
ስለዚህ ማድረግ የምንችለው ይሄንን ነው። ግን ከምንም በላይ ዶኑሽ ይሄንን ሰነድ በጭራሽ ማየት የለባትም። የእናቷን ስም ጨምሮ ሁሉም ነገር እዛ ሰነድ ላይ ተጽፏል። ካየችው ያልቅልናል።
እንግዲህ ምንም ማድረግ ስለማንችል እድላችንን እንሞክራለን።
እንደሱ አትበል ሳዲቅ፣ የሴጣን ጆሮ ይደፈን። በአንድ በኩል ፋቲ ጨካኝ ነሽ ምናምን ይላል። ልክ ለዚች ልጅ እንደማላዝን ነገር ነው የሚሆነው። እውነቴን ነው የምለው፣ እኔም ከልቤ ለእሷ አዝናለሁ። ልጅቷን እሱ የፈጠራት ፈጣሪ ይርዳት። ለእሷ ያለውን ለጋሽ እሱ ፈጣሪ ላክላት። ግን ደግሞ ዶንሽ መፍትሄው አይደለችም። እሷ ልትሆን አትችልም። ያው ዶንሽ ይሄን ማድረግ አትችልም።
ልክ ነሽ ነስሪን ውዴ። ግን ሁሉም ሰው በተለያየ መልኩ የራሱ ስቃይ አለበት።
ወንድሜ ና ና፣ ወደዚህ ና ና፣ ወደዚህ ና ና። አሁን ሂድና ለዛ ለሶመር ወንድም ሙስጠፋ በር ላይ ያረካቸውን ውሾች እያበላ ነው በለው። ባለቤት እንደሌላቸው ሲያይ በር ላይ እየጮህንበት ስናስቸግረው አባሮናል በለው። ይውሰድህና ቆሻሻ በሩ ላይ ይሰርህ። ሰማኸኝ አይደለ? በላውን ተራመድ። ሂድ ከዚህ ተራመድ። ሁለተኛ እዚህ በር ላይ እንዳላያችሁ።
እናቴ አባቴን ይዘው ሐኪም ቤት ድረስ መጡ። በጣም ነው የተናደድኩት። ነገሩን በጣም አጋነኑት።
የእውነት በጣም እያቀለልሽው ነው። ገና 18 ዓመትሽ እኮ ነው። እንዴት ነው በአንድ ኩላሊት ብቻ መኖር የምትችይው?
ዳሪያ ውዴ፣ በጣም ጤነኛ ነኝ። አሁን ላይ ምንም አይነት ችግር የለብኝም።
ግን ወደፊት የሚፈጠረውን አታውቂም ዶኑሽ። እማዬና አባዬ የሆነ ነገር ካሉሽ የሚያውቁት ነገር ቢኖር ነው። ለምንድን ነው እንደዚህ ድርቅ የምትይው?
አይ ይህንን ከአንቺ ጋር ማውራት አልችልም።
የእውነት ግን እጅግ በጣም ደረቅ ሰው ነሽ።
ዳሪያ፣ ምን አይነት የእብድ ስራ እየሰራሽ ነው?
ስሚማ፣ እስቲ ጸጉሬን አሽቺው።
ምንድን ነው?
ምን ምን ይሸታል?
አይ አላውቅም። በቃ ብቻ የሆነ mint ነገር ነው የሚሸተው፣ ግን ለየት ያለ ነገር ነው።
የመላጫ አረፋ ነገር።
አዎ እሱ ሊሆን ይችላል።
ውይ አንቺም አልሽኝ ዶኑሽ።
ምን ተፈጠረ?
ከሙስጠፋ ጋር ተጣልተን ነበር። ጸጉርሽ የወንድ ሸቶ ሸቶ ይሸታል አለኝ።
ውይ ዳሪያ፣ አሁንም ከሙስጠፋ ጋር በድጋሚ እየተገናኘሽ ነው? ቆይ እህቴ፣ ከዚህ በኋላ እንዳታገኘው አልተባባልንም ነበር እንዴ?
ሁሉም ሰው የሆነ የሚለው ነገር አለው። ማንም ለእኔ አያስብልኝም።
አይ ዳሪያ፣ አላምንሽም። ምንም እንዳልተፈጠረ ነገር አገኘሽው? ከእሱ ጋር ቁጭ ብለሽ ስለ ጸጉርሽ ሽታ እየተከራከርሽ ነው። ደግሞ ሁለተኛ ድጋሚ እንዳታገኘው። ቆይ የትኛው ዓለም ውስጥ ነው እየኖርሽ ያለሽው?
የምንኖረው ሌላ ዓለም ላይ ነው ውዴ። የራሳችን ቆንጆ ዓለም አለን። የምንተነፍሰው አየር ደግሞ የፍቅር አየር ነው።
ዳሪያ፣ ከዚህ በኋላ ይህንን ሰውዬ ዳግመኛ እንዳታገኙ።
አገኘዋለሁ። ማንም ምንም ቢል ግድ አይሰጠኝም።
እንዴ ሙስጠፋ እናት እኮ።
የምን እናት? ነገሩን ካጎቴ ኦዛር ጋር አያይዘሽ ነው አይደለ? ምናልባት የሆነ ቦታ ያውቃት ይሆናል። ታዲያ እኔ ምን አገባኝ እንደሆኑሽ።
ዳሪያ፣ ይኸውልሽ ችግር ውስጥ ትገቢያለሽ። ይህንን ደግሞ ቀድመሽ እወቂ።
ሲጀመር እኔን ችግር ውስጥ የማያስገባኝ ግንኙነት የለኝም። እነሱን አትስሚያቸው። አንቺ ግን ፋቲ ካላንደርን በመርዳትሽ ችግር ውስጥ እየከተትሽን ነው። እና ደግሞ ማንንም አሰሚም እንደሆንሽ። ቆይ ምን ልታደርጊ ነው?
በቃ የፈለግሽውን ነገር አድርጊ ዳሪያ። እና ደግሞ የአባቴ የጺም መላጫ አረፋ ክዳን ተሰብሯል። ምናልባት ቤት ውስጥ አንዱን የሻምፖ ዕቃ ሲያገኘው ጨምሮበት ነው የሚሆነው።
ምን ማለት ነው? እዛ እቃ ውስጥ ብዙ ነበረ። ጭንቅላቴም አረፋ ሆኖ ነበር።
ስለዚህ በዛ ተጠቅመሽ ነው። ተመልከች፣ ጸጉርሽ ላይ የመላጫ አረፋ ከሻምፖ ጋር ተደባልቆ ነው የታጠብሽው።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ ናይላ። እንዴት ነሽ?
ደህና ነኝ ይመስገን።
እሺ ይኸውልሽ፣ አመሰግናለሁ።
ቱርካን፣ ባልሽን አዋርተሽው ነበር?
ምኑን?
እኔ መናገር የምችለው ነገር አይደለም። እሷ ናት መናገር ያለባት።
የኔ ውድ
ውዴ፣ ክፍላችን ውስጥ ማውራት እንችላለን?
ምን ተፈጠረ? አቤት፣ ምን ሆናችሁ ነው?
ወንድሜ የሆነ ነገር ተፈጥሯል።
የትም እንዳትሄጂ። ንገሩኝ እስቲ ሁለት ወንዶች ሆናችሁ እንዴት ሙስጠፋ ይከብዳችኋል? ቆይ
በጭራሽ አላየሁትም ነበር ወንድሜ። በኃይል በቴስታ ሲመታኝ በኃይል ወደ መሬት ወደቅኩ። በጣም አዞረኝ።
ወንድሜ በጣም በከባዱ ነው የደበደበን። ለዛ ነው።
እና ደግሞ መልእክት ልኮልሃል።
ምን አለ? ያ መዳም ውሻ።
መልእክቴ ደረሰህ?
ጠብቀኝ፣ እዛው መጣሁልህ።
ስለዚህ የውሾቹ ባለቤት ስለሆንክ ልትመጣ ነው። ና ና፣ እየጠበቅኩህ ነው።
ሶመር፣
ሙስጠፋ ጋር ልሄድ ነው አቶ ኦዘር።
አንተ የት ልትሄድ ነው? ልትወርድ ትችላለህ ሰውዬ?
አልወርድም፣ አልወርድም።
እባክህ ውረድ። እሺ በቃ ና። ልጅህን እንዴት መጥቼ ሐኪም ቤት እንደማስተኛው በአይንህ ታያለህ።
ሶመር፣ ሶመር፣ ይሄ ነገር ከሚገባው በላይ እየከረረ ነው የመጣው። ተስፋ ቁረጥ በቃ። ለምን አትተው?
ለዚህ ልጅ ጥሩ ትምህርት እስክሰጠው ድረስ ምኑም አያበቃ።
አልገባኝም። ምን አይነት ግዴለሽነት ነው ይሄ? አንድ ተራ ሰው ከብዷችሁ ነው ወደዚህ የመጣችሁት? አሁን ከፊቴ ዞር በሉልኝ። ገብተሽ ሶመር ምንም እንዳይሆን ብጸልይለት ይሻልሻል። አለበለዚያ ማንም ሰው አንቺን ከእጅ አያስጥልሽም። ቱርካን፣ እሱን እወቂ። ያንን ተራ ሰውዬ ወደ ህይወታችን ያመጣሽው አንቺ ነሽ። ተመልከቺ፣ ሶመርንም አሳበደው። ይሄ ያደረግሽው ነገር ሳይበቃሽ አሁንም ከዛች እናቱ ጋር ሽርክናሽን ትቀጥያለሽ። ትገርሚያለሽ። በጣም ታሳፍሪያለሽ። አሁን ወደ ክፍልሽ ገብተሽ ተንበርክከሽ አባቱ ሶመርን ባስቆመ ብለሽ ጸልይ።
ሶመር እባክህ ቀስ በል። ምን እያደረግክ ነው?
በል አሁን መንገዱን ምራኝ። እዚህ ጋር ወደ ቀኝ ልታጠፍ ወይስ ወደ ግራ?
አሁን ሙስጠፋ ጋር አንሄድም።
ንገረኝ፣ ወደ ግራ ነው ወይስ ወደ ቀኝ?
ሶመር፣
Hello ሴልቹክ፣ የዛ የተረገመ ሙስጠፋ ቤት ወዴት ነው?
ሶመር እባክህ ተጠንቀቅ።
አንተ የተረገምክ!
ለበጎ ነው ይሄ የተፈጠረው።
ምን እያልክ ነው? አውቀህ ነው እንደዚህ የምትለው?
ምክንያቱም ሌላ ማንም አያስቆምም ነበረ። ሶመር ተው እባክህ። ምን ልታደርግ ነው? ሹፌር እንጠራለን፣ ይመጣል። የእውነት ግን ስታገኘው ምን ልታደርግ እንደሆነ ለማወቅ በጣም ጓጓ። ቆይ ልጄ ሐኪም ቤት እንዲገባ ልታደርገው ነው ወይስ ውስጥ ያለውን ንዴት አውጥተህ ከዛ ልትረጋጋ ነው? ቆይ ያኔ ደስ ይልሃል? ከዛ ያ ሁሉ ስለማይበቃ ወንድምህን ልገለው ነው?
ኧረ ወንድሜን?
አዎ ወንድምህን። አንድ ደም አንድ ዘር ናችሁ ልጄ።
ወንድም የወንድሙ ሚስት ለማማለል በጭራሽ አይሞክርም። እሺ፣ እንዲህ አይነት ብልግና በተአምር አይሰራም። ቦታውን ያውቃል። እሺ
ሶመር፣ የቱርካንን ጉዳይ ከዚህ በላይ አታካብደው። ስለማያውቃት ነው እንጂ እኮ እንደዚህ አይነት ነገር አይፈጠርም ነበር። ልጁ እኮ ጨዋ ነው፣ በደንብ አውቀዋለሁ።
ኧረ እባክህ ልጅህን በደንብ ታውቀዋለህ አይደል?
አዎ አውቀዋለሁ። በጭራሽ ሁለቱም ልጆቼ እንደዚህ አይነት ነገር ሊያደርጉ አይችሉም። በዛ ላይ ሳስበው ይመስለኛል ይሄንን የቱርካንን ጉዳይ እሱ ላይ ጥቃት ለማድረስ እንደ ሰበብ እየተጠቀምከው ነው። እባክህ እንዳታደርገው ሶመር፣ እባክህ ተረጋጋ፣ በእርጋታ ተንፍስ። በቃ ቁጭ በልና አስብ። እባክህ እያደረግክ ያለውን ነገር አስብበት፣ በደንብ አጢነው።
እህቴ ሴቭ ላይ።
አቤት ቱርካንዬ።
ሙስጠፋ ቤት ነው?
አዎ። ምን ነው?
እህቴ አሁኑኑ ከቤት እንዲወጣ ማድረግ ትቻለሽ?
ለምን?
ሶመር ወደዛ እየመጣ ነው።
ለምንድን ነው ወደዚህ የሚመጣው? ሶመር እዚህ ምን ያደርጋል?
የተፈጠረውን ነገር በሙሉ ልነግርሽ አልችልም። ብቻ አሁን አንድ ላይ እንዲያገኛችሁ አልፈልግም።
ቱርካንዬ ስሚ፣ ሶመር ወደ እኛ ቤት የሚመጣ ከሆነ በሚገባ እንጋፈጠዋለን። ከዛ ነገሩ ያልቃል። ከመሸሽ ምንም የምናተርፈው ነገር የለም። ወንድማማቾች ናቸው። በዚህም አለ በዛ መሆኑ የማይቀር ነገር ነው።
ግን ይኸውልሽ አልገባሽም።
ቱርካንዬ፣ አሁን አንቺ ተረጋጊ። አሁን ከልጄ ጋር ነኝ። ቢበዛ ሶመር የወንድሙ እናት መሆኔን ቢያውቅ ብቻ ነው። ሌላ አዲስ ነገር የለም።
አዎ ግን
አሁን ቤት ነኝ ቱርካን። ምናልባት አሁን ሶመር ወደዚህ ከመጣ እኔ የምመልስለት ጥሩ መልስ አለኝ። አታስቢ። አንቺ ምንም አትጨነቂ።
እሺ በቃ። እንዴት ያናድዳል! እንዴት ያናድዳል!
ሶመር ና ዝም ያለ ቦታ እንሂድ። አንተም ትንሽ ትረጋጋለህ። ቆይ እንዴት ሁለታችሁም ልትመሳሰሉ ትችላላችሁ? እብዶች እኮ ናችሁ። ሶመር፣ በእኔ ቦታ ብትሆን ምን ልታደርግ ትችል ነበር? ልጆቼ ልክ ከደጋኑ እንደተለቀቀ ቀስቶች ናቸው። ይኸውልህ ስማኝማ ሶመር፣ በቅርቡ አንተም ከቱርካን ጋር ልጅ ልትወልዱ ነው አይደለም እንዴ? ወደፊት ኪራዝና ወንድሟ ለደም የሚፈላለጉ ጠላቶች ቢሆኑብህስ ምን ታደርጋለህ? ምን እንደምታደርግ ንገረኝ። ምን አድርገህና እንዴት ነው የምትወጣው? እባክህ እኔንም ለመረዳት ሞክር።
ለምን ሲባል ጠላት ይሆናሉ? አንተ ያደረግከውን ነገር እኔ አላደርገውም።
ሕይወት እንዲህ ናት ሶመር። አልሆንም የምትለውን ነገር ሆነህ ትገኛለህ። አላደርግም የምትለውን ነገር ልታደርግ ትችላለህ። ሕይወት ባልገመትክበት መንገድ ትፈትናለች።
እኔ ባንተ ቦታ መሆን አልፈልግም።
ግን ደግሞ አንተ ላይም ተፈጥሯል። የሆነ ጊዜ ከምትወዳት ሴት ልጅ እኮ አንተም ብትሆን ወልደህ ነበር ሶመር። አሁን ግን ከቱርካን ጋር ተጋብተሃል። ይህንን የምልህ ልወቅስ አይደለም፣ ግን ደግሞ እውነታው ይሄ ነው። ልጄ አሁን ላይ ሙስጠፋን ውደደው እያልኩ አይደለም። እንደ ታላቅ ወንድምነትም ወንድም ሁነው እያልኩህም አይደለም ማለትም አልችልም። በቀልዶቹ ሳቅለት፣ ስህተቶቹን በሙሉ ይቅር በለው እያልኩም አይደለም። ግን ደግሞ ሙስጠፋን ዕድሜ ልክህን መዝጋት ትችላለህ። እሱ ያንተ መብት ነው። እኔም በጭራሽ ለምን አደረግኩ አልልህም። ግን እኔ በፍጹም ልዘጋው አልችልም ሶመር። እሱም እኮ ልጄ ነው። ከአንተ በምንም አይለይም።
ከነ ጥፋቶቹ ከነ ስህተቶቹ እወደዋለሁ እኮ ሶመር። ልክ አንተን ከራሴ በላይ እንደምወድ ማለት ነው። አንተን ልተው አልችልም፣ እሱንም ልተው አልችልም። እኔ በቁም እያለሁ ሁለታችሁም እንድትጎዱ መፍቀድ አልችልም እኮ ሶመር። እባክህ ተረዳኝ ልጄ። እሺ፣ መከፈል ያለበት መስዋዕትነት ካለ እኔ ልከፍለው ዝግጁ ነኝ ሶመር። እረፍት የሚሰጥ ከሆነ መስዋዕትነቱን እኔ ልክፈለው። ልትገለኝ ትችላለህ፣ ግደለኝ። ደብዳቤ ጽፌ አስቀምጣለሁ። ከዛ ማንም ሰው ወደ አንተ አይመጣም። ግን እባክህ ጥላቻን አቁም ሶመር። አንተ ዝም ብለህ አላየሁትም አላውቀውም ሙስጠፋ የሚባል ሰው የለም በል።
አባዬ።
ግን ይህንን ጥላቻ አቁም እባክህ ሶመር ልጄ፣
እሺ
እባክህ አቁም።
እሺ አባዬ፣ እሺ ተወው በቃ።
እሺ።
ሰው እየጠበክ ነው እንዴ?
በትክክል የሚመጣ ዕቃ አለ፣ እየጠበቅኩ ነው።
ግን ይሄ በመሃላችሁ ያለው ጦርነት መቼ ነው የሚያቆመው ሙስጠፋ?
በእኔ በኩል ምንም የለም። እንደ ወንበዴዎች በሬ ላይ ሰው የላከብኝ እሱ ነው። መልስ መመለስ ደግሞ የእኔ ግዴታ ነው። አለቀ በቃ።
ስማኝ አንዴ፣ እሱ ሲመጣ ወደ ውጭ አትወጣም። እናም አርፈህ እዚህ ትቀመጣለህ።
እወጣለሁ። ውዷ ሴቪላይ እናቴ፣ እኔም ፊቱን ሳላበላሽለት ከዚህ በጭራሽ እንድሄድ አልፈልግም።
ሙስጠፋ በቃ ይሄንን ጉዳይ እዚህ ጋር እንዝጋው።
እኔም ማድረግ የምፈልገው እሱን ነው። ግን ይሄንን ነገር በአሁኑ ካልዘጋሁት በስተቀር የሚያቆም አይደለም።
እየሰማኝ አይደለም?
እየሰማሁሽ ነው። ለዛ ነው መልስ የሰጠሁሽ።
እሺ ጥሩ፣ የፈለግከውን አድርግ። ከዛ እኔም የምፈልገውን ነገር አደርጋለሁ።
ምን እያደረግሽ ነው?
ለፖሊስ እየደወልኩ ነው። ሁለት ወንድማማቾች ለመገዳደል እየተዘጋጁ ነው እላቸዋለሁ። ከዛ መጥተው ይወስዱሃል። ምናልባት ያኔ ብልህ መሆን ትጀምር ይሆናል።
በእኔ በኩል ችግር የለውም። የእሱ ማህደር ግን ብዙ ወንጀል አለበት።
ኧረ እባክህ አንተስ ምንም ክስ አልነበረብህም?
ቤቴ መጥቶ በጉልበት ሊገባ የሞከረው እሱ ነው አይደል?
ለፖሊስ እየደወልኩ ነው።
ውይ እማዬ፣ በቃ እሺ። ኡፍ፣ ይኸውልሽ፣ እሺ በቃ ቢመጣም አልወጣም። ከጠየቀሽ ቤት እንደሌለው ንገሪው። እሺ ቃል እገባለሁ። በፈጣሪ ስም።
ሶመር፣ ሁሉም ነገር ሰላም ነው?
አዎ ሰላም ነው። እናቴ የት ናት?
ውስጥ ናት ውዴ፣ ግቡ።
ውይ ተመስገን ጌታዬ። በጣም ፈርቼ ነበር እኮ ልጄ፣ በጣም ፈራው።
በቃ እማዬ፣ ምንም የሚያስፈራ ነገር የለም።
እንደዛ ማለት ደግሞ ምን ማለት ነው? ከቤት እንዴት እንደወጣ አይቻለሁ እኮ ልጄ። በድንጋጤ ልብ ድካም ሊይዘኝ ነበር እኮ። ደም ግፊቴ ጨምሮ በጣም ከባድ ራስ ምታት ያዘኝ። እባክህ ሁለተኛ እንደዚህ አይነት ነገር እንዳታደርግ።
እሺ በቃ ምንም አትጨነቂ፣ ምንም አላደርግም። ይኸው እንደምታየው በሰላም ተመልሰናል።
አዎ ልክ ነህ። ማድረግ ያለብህ ነገር ይሄ ነው ልጄ። ማለቴ አንተ ለእንደዚህ አይነት ሰው ብለህ በጭራሽ እንደዚህ አይነት ነገር ውስጥ መግባት የለብህም። በእሱ ምክንያት አንተን ይቀጡሃል የኔ ልጅ። ከዛ እሱን ወንድ አድርገው ያዩታል። የማይሆን ነገር ነው። እባክህ ከዚህ በኋላ እንደዚህ አይነት ነገር እንዳታደርግ።
እሺ በቃ እማዬ ተይው።
እዚህ ቤት ውስጥ ዳግመኛ የዛን ሰውዬ ስም መስማት አልፈልግም።
ተመስገን ፈጣሪ። የእውነት አሁን ገና በጣም ዘና አልኩ የኔ ልጅ። ብራቮ ልጄ። በል በሉ አሁን ጠረጴዛችን ላይ ቀርበን በሰላም ቆንጆ ምግባችንን እንብላ። ኑ ወይ አሁን ካንተ የምፈልገው ከዚህ በኋላ ሰላምህን እንዳታጣ ነው። እነዚህ ወንበዴዎች ከቤታችን እንዲርቁ እናድርግ። አያስፈልጉንም። እውነቴን ነው ልጄ።
አመሰግናለሁ።
ዳሪያ ልጄ፣ በይ ውሃውን አምጪው።
ልጄ ወደዚህ ስመጣ ውሃውን አምጪው አላልኩሽም ነበር?
ዶኑሽ ልታመጣው ነበር እኮ።
እናቴ አንቺን ነው አምጪ ያለችሽ።
እሺ በቃ እኔ አመጣዋለሁ።
መሱት ያመጣዋል። እሺ
በል ልጄ፣ በፍጥነት አምጣው።
እሺ።
አይ እነዚህ ልጆች ደግሞ ምን ነካቸው? ሳህንሽን ስጪኝ። በይ ያንቺንም አምጪው። ሁለታችሁ ከተጣላችሁ 2 ቀን ሆናችሁ አይደል?
ምን ተፈጥሮ ነው ልጆች? ቆይ ተኮራርፋችኋል እንዴ?
ዳሪያ ዶኑሽ ሰሞኑን ይኮራረፋሉ፣ በጣም ይኮራረፋሉ። ዶኑሽ በዳሪያ ትናደዳለች፣ ዳሪያም በዶኑሽ ተናደደች።
በቃ ከአንተ ምንም መደበቅ አንችልም መሱትዬ።
መሱት የትም አይሄድም። ለአባት ሳዲቅ ቃል ገብቶለታል።
እንደሱ ለማለት አይደለም መሱት፣ የምናወራውን ሁሌ እያዳመጥክ ነው።
ዶኑሽ ዳሪያ ለዶኑሽ እንዳታደርገው አለቻት። ከዛ ዶኑሽ ለዳሪያ እንዳታገኘ አለቻት።
ከማን ጋር ነው የማትገናኘው ልጄ?
መሱት አያውቅም።
ምክንያቱም መሱት ፈጥሮ ነው የሚያወራው አይደል መሱትዬ?
መሱት በጭራሽ አይዋሽም አይደል ልጄ?
ልጆች መሱት በደንብ ሳይረዳችሁ ቀርቶ ነው። በሉ በሉ አሳጥሩትና ምግባችሁን ብሉ። ኡፍ! እናንተ ቀጥሉ። ሄሎ ሄሎ ሄሎ፣ ፋቲ ፋቲ፣ ይኸውልህ አንተ ከሆንክ መልስልኝ። ስማ፣ አታሳብደኝ ፋቲ።
ይኸውልህ አንሺው እንጂ ልጄ።
ሄሎ።
ሄሎ።
አቤት ሰርዳር።
ዳሪያ፣ እኔ ነበርኩ አሁን የደወልኩት። ዶኑሽን አሁኑኑ ማውራት እፈልጋለሁ።
እንትን ነገ ጠዋት አውቶቡስ ተራ እንሄዳለን። አባቴ ነው እዛ የሚያደርሰኝ።
እሺ ይቅርታ ገባኝ። ከጎንሽ ናቸው አይደል? ዶኑሽን እታች ውረጂ ልትያት ትችያለሽ? እየጠበቅኳት ነው።
ስለ እኔ ስላሰብክ በጣም አመሰግናለሁ።
ልጄ። ለሰርዳር አንተም ነገ ጠዋት ወደ ቤት ና በይው እና ሁለታችሁንም አውቶቢስ ተራ ወስዳችኋለሁ።
ስማ ሰርዳር፣ አባዬን ካልሰማው ሁለታችሁንም አውቶቡስ ተራን ያደርሳችኋለሁ እያለ ነው።
እሺ እሺ፣ ሰምቻለሁ። በይ ያልኩሽን አድርጊ።
ደህና ደር።
ይመጣል ልጄ። አትጫወት ልጄ፣ ምግብህን ብላ በል።
እራት ስናቀርብ ቃሪያ የረሳን መሰለኝ።
ምግቡን ስታቀርቢ ሀሳብሽ ሌላ ቦታ ሆኖ ነበር። ቃሪያ አልነበረም፣ ውሃም አልነበረም።
በቃ ሄጄ ላምጣው።
ውይ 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 ውይ! አይ ምን አይነቷ ደንባራ ነኝ።
ምን ነው ልጄ?
በቃ አሁን ሄጄ ሳህኔ ልቀይረው መጣሁ።
እነዚህ ልጆች የሆነ ነገር አላቸው፣ ግን እናገኘዋለን።
ነመጣ።
ዶኑሽ ማውራት አለብን። ነገ እኮ ልሄድ ነው።
አውቃለሁ።
ቆይ እንዲህ ተጣልተን ልንለያይ ነው?
እኔ እኮ አልተጣላሁህም።
አዎ የኔ ዶኑሽ አትጣላኝም።
ተጣልተን አይደለም ተለያይተን ነው።
የምን መለያየት ነው? ምንድን ነው የሌለ ወሬ የምታወሪው ዶኑሽ?
ሰርዳር፣ እንደምታጣኝ ቀድሜ ነግሬህ ነበር። ይህንን እያወቅህ ጨክነህ ወዲያውኑ ለማየ ሁሉንም ነገር ተናገርክ። አሁን የሚመጣብህን መቀበል አለብህ። ከዚህ በኋላ ማንንም ሰው ማመን አልችልም።
ቆይ ግን ዶኑሽ ከልብሽ ነው?
ስታየኝ እየቀለድኩ መስላለሁ እንዴ?
ለአንቺ ብዬ እኮ ነው ሁሉንም ነገር ለአንቺ ስል ነው ያደረግኩት። በዛ ላይ ለእናትሽ ሄጄ አልነገርኳትም። መታ ጠይቃኝ ነው። እናትሽ ያየችው ነገር እንዳለ ግልጽ ነው። ወደ እኔ መታ በጣም አስጨነቀችኝ። እናም እውነቱን ተናገርኩ። ደግሞ ምንም አይቆጨኝም። ካስፈለገም እደግመዋለሁ። እናትሽ ማወቋ ጥሩ ነገር ነው።
አረ እንደዛ ነው። ምንም ያደረግኩት ነገር የለም ብለህ ነው የምታስበው? ስለዚህ ምንም የምናወራው ነገር የለም።
ምንም የምናወራው ነገር የለም። በቃ አለቀ አይደል?
አብቅቷል።
እሺ ዶኑሽ፣ አንቺ እንደፈለግሽ፣ ግን ይህን ነገር አትርሺው። መዋደድና መፋቀር ማለት ስትፈልጊ የምትጀምሪው ነገር ሳትፈልጊ የምታቆሚው ስሜት አይደለም። ጥል ሊፈጠር ይችላል። ከዛ ደግሞ መልሰሽ ትታረቂያለሽ። ግን አልቋል ማለት ሌላ ነገር ነው። አንዴ ፍቅር ከጠፋ ስሜቱ መልሶ አይመጣም። በቃ ደህና ሁኚ። ሄሎ።
ሄሎ ዶክተር፣ እንዴት ነህ?
ደህና ነኝ። አየር እየተቀበልኩ ነው። አንተስ?
ዶክተር፣ ከምታስበው በላይ ደብሮኛል።
እኔም በጣም ነው የደበረኝ።
አንድ ሁለት እንበል እንዴ? ምን ታስባለህ?
በጣም ደስ ይለኛል። እንደውም እኮ ለወንድም ሶመር ልደውልለት እያሰብኩ ነበር።
ስለምን ወንድም ነው የምታወራው? የምን ወንድም ሶመር ነው? ምንም አይነት ምክር መስማት አልፈልግም። የምፈልገው መጠጣት ብቻ ነው። እዛ መጠጥ ቤት እንገናኝ ትችላለህ?
እሺ ጥሩ፣ እችላለሁ።
እሺ እንገናኛለን።
አረ።
አይላ፣ የእኔንና የሶመርን ቡና ወደ ቢሮ ያምጭልኝ፣ እዛ እንጠጣለን። ሶመር።
አቤት እማዬ።
ና እንዴ።
የኔ ፍቅር፣ በ30 ደቂቃ ውስጥ ክፍላችን ውስጥ እንገናኝና ዶክተሩ ያለንን ነገር ተግባራዊ ማድረግ አለብን። እሺ?
ሶመር፣ አመሰግናለሁ። አይላ፣ እጅሽ ይባረክ።
እየተባረከ ይሁንልሽ።
ቱርካን ልጄ፣ ከሴቪላይ ጋር ያለሽ የሥራ ሽርክናሽን ከዚህ በኋላ መቀጠል አትችይም።
ግን አዲስ መደራደሪያ ስለመጣ እህት ሴቭ ላይ አሁን ገንዘብ ያስፈልጋታል።
ቱርካን እመኚኝ፣ ይሄን ነገር ሶመር ማንነቷን ሳያውቅ በፊት ማቆም አለብን ልጄ። እመኚኝ፣ በአሁኑ ይቅር አይልሽም። ለትዳራችሁም ስጋት ሊሆን ይችላል።
አባቴ ኦዛር፣ ምን መሰለ፣ እህቴ ሴቭ ላይ በብዙ መንገድ የተሰቃየች ሴት ናት። በሌላ መንገድ አትየው፣ ግን እሷንም መጉዳት አልፈልግም። አለበለዚያ ሕሊናዬ በጣም ይወቅሰኛል።
ይኸውልሽ ቱርካን፣ አንዳንዴ እኮ ሰዎች የማይፈልጉትን አይነት ውሳኔ ለመወሰን ይገደዳሉ። እዚህ ጋር ያለው ነገር ግልጽ ነው ልጄ። ለምትወጃቸው ሰዎች፣ ለቤተሰቦችሽ ስትይ ምርጫ መምረጥ ይኖርብሻል። ይሄ ደግሞ ጨካኝ አያደርግሽም።
አይላ፣ ያልኩሽን ነገር እንዳትረሺ።
እሺ አቶ ሶመር።
ሚኔ ምን አደረገች ልጄ?
ምንም።
አዲሱ ቤቷ ገባች እንዴ?
ሴልቹክ ያረፈችበት ክፍል ውስጥ የነበሯትን ዕቃ በማውጣት አገዛት። ዕቃ መገዛዛቱም አልቋል። ስለዚህ ምንም ችግር የለውም።
ስለዚህ የተከታተልካት ነው?
የግድ እሱን ማድረግ አለብኝ።
እና ቱርካን ስለዚህ ነገር ምን እያለች ነው? እንደ እውነቱ ይሄ ነገር እሷን አያሳስባትም። መጀመሪያ ትዳሯን ታስተካክልና የምናየው ይሆናል።
አሁን ለምን እንደሱ አይነት ንግግር ተናገርሽ? ለምንድን ነው ከመሬት ተነስተሽ ስለ እሷ የምትጠይቂኝ?
ሶመር፣ ቆይ ስታስበው ለምን ከመሬት ተነስቼ እጠይቃለሁ?
እሺ ንገሪኝ። ደግሞ ምን ተፈጠረ? በመሃላችሁ የተፈጠረ አዲስ ነገር አለ?
የእኛ ችግር ምንም መጨረሻ የለውም። ያ ሙስጠፋ ተብዬ ደግሞ።
እሺ በቃ በቃ ተረድቼሻለሁ። ስለዚህ ነገር አታውሪ፣ ምክንያቱም ያን ምዕራፍ ሙሉ ለሙሉ ዘግቼዋለሁ። እሺ ቱርካንም ስለዚህ ነገር ከዚህ በላይ ምንም እንድትጨነቅ አልፈልግም። በቃ አለቀ። እንደዛ ይሻላል እማዬ።
ምን አደረገች? መታ ስለ እኔ ቅሬታ ነገረችህ እንዴ? ይኸውልህ እኔ አፌን ከከፈትኩ ሶመር።
ኡፍ፣ እሷ ምንም አላለችም እማዬ። ዛሬ የቱርካን ሐኪም ደውሎ ተቻኩለን ወደዛ ሄደን ነበር። ሕክምናው መስራት ጀምሯል አለን። የእርግዝናዋ ቅድመ ሁኔታ ሊጀመር ስለሆነ መዘጋጀት እንዳለብን ነገረን። ስለዚህ በቅርቡ ጥሩ ዜና ብንነግራችሁ እንዳይገርማችሁ እሺ። ተጠባበቁት። ደህና ደሪ እማዬ።
ይግቡ።
ወይዘሮ ቱርካን፣
ለምንድን ነው ይሄንን ያመጣሽው?
አቶ ሶመር አዞኝ ነው። ወይዘሮ ቱርካን፣ አንቺና አቶ ሶመር እንደዚህ ደስተኛ ሆናችሁ ሳያችሁ ምን ያህል ደስ እንደሚለኝ እንዲህ ብዬ መናገር አልችልም። ብቻ ደስ ብሎኛል። ፈጣሪ ይመስገን መልሳችሁ በጣም ደስተኛ ሆናችሁ።
በብዙ ችግር መሀል ብዙ ጥሩ ነገሮች ይፈጠራሉ። አይላ፣ ዛሬ አልትራሳውንድ ነበረኝ። ሐኪሙ ያለን ነገር ጥሩ ተስፋ ሰጥቶናል። ጥሩ ነገር።
አዎ ወይዘሮ ቱርካን፣ ቆይ ደስ የሚል ዜና ልትነግሪኝ ነው?
ተይ እንጂ አይላ። አይ እሱ ገና ነው፣ ግን እሱ በቅርቡ ሊሆን ይችላል። የጀመርኩት ሕክምና እየሰራ ነው መሰለኝ።
ወይዘሮ ቱርካን፣ እውነቴን ነው፣ ለአንቺ በጣም ደስ ብሎኛል። ያድርገው፣ ፈጣሪ ይርዳችሁ።
በነገራችን ላይ ሶመርን ስታየው እንዴት ነው? የተናደደ አይመስልም ነበር አይደል? ከወይዘሮ ሩቻን ጋር ሲያወሩ እንዴት ነበሩ?
እንደውም ሳየው አቶ ሶመር በጣም ደስ ብሎታል። ግን እውነቱን ለመናገር እናቱን ካወራ በኋላ ትንሽ የተናደደ ይመስላል። ከዛ ግን እኔን ይህን እንዳመጣ አዘዘኝ። ብቻ ግንኙነታችሁ መሀል ንፋስ እንዲገባ አትፍቀጅለት። መልካም ጊዜ።
በል ጠጣ ወንድሜ።
እሺ ወንድሜ። ታውቃለህ ግን ወንድም ሶመርም እዚህ ቢኖር ኖሮ አብረን ትንሽ እያወራን ጥሩ ጊዜ እናሳልፍ ነበር። ምን ዋጋ አለው? አሁን እዚህ የለም።
ወንድሜ የምን ሶመር ነው? ምን ነው ከኔ ጋር ማውራት ደስ አላለህም እንዴ ዶክተር?
አይ እባክህ እንደዛ አይደለም። ድሮ ሁላችንም ከካላንደር ልጆች ጋር ተጣልተን ስንኮራረፍ እንዲህ እንገናኝ ነበር። ለዛ ነው።
እኛ ስትል ማን ማን ነበራችሁ የተገናኛችሁት?
እኔ፣ ወንድሜ ሶመር ምናምን።
ምናምን ማን እንደሆነ ንገረኝ። ምናምን የሚለውን ቃል ከአንተ አፍ መስማት ፈልጋለሁ።
ይገርማል። አንተ ግን በጣም ቅናተኛ ሰው ነህ።
ያው ቅናት እንኳን ሳይሆን ቅድመ ጥንቃቄ በለው።
ተው እባክህ። ቅድመ ጥንቃቄ ምንድን ነው? በፈጣሪ ስም።
እፍ፣ ባክህ ምን መሰለህ፣ ዛሬ የዳሪያ ጸጉር የወንድ ሽቶ ይሸት ነበረ እና ደግሞ አርፍዳ ነበረ።
ወንድሜ አሁንም የማይሆን ሀሳብ ውስጥ ነህ። ስማ፣ አንድ ነገር ልንገር አይደል? ዳሪያ እንደዛ አይነት ሴት አይደለችም።
አላውቅም ባክህ፣ የዘነጠችው መሄድ ለማትችልበት የገና ዝግጅት ይሁን አላውቅም።
አይዳ፣ ቆይ ግን ወንድሜ ምን እያልክ ነው? ዳሪያ እኮ ናት። በእርግጠኝነት በምድር ላይ እንደሷ አይነት ሐቀኛ ሴት አታውቅም። እመነኝ።
ስለዚህ አሁን ካለ ጥፋቷ ነው የተናገርኳት። ምን አለ ሻምፖሽ ምንድን ነው ብዬ በጠየቅኳት ኖሮ ገበያ ሄጄ አሸተውና ሻምፖን የሰሩትን ሰዎች አፈር አስበላቸው ነበር። ካለ ጥፋቷ ነው ልጅቷን ያስጨነቅኳት።
ይኸውልህ እንዴት ጥሩ አድርገህ መልሱ እንዳገኘኸው። አየህ፣ ችግሩ ዳሪያ አይደለችም፣
ሻምፖን ነው የምትለው?
አንተ ነህ ወንድሜ፣ አንተ ነህ። አንሳ።
አንተ ግን ምን አይነት ስርዓት ያለህ ሰው ነህ? ትንሽ ጠንከር በል እንጂ እኛ እኮ ወንዶች ነን። አንድ ነገር ላስጠንቅቅ፣ አንዳንዴ ሴቶች ጠንከር እንድትልባቸው ይፈልጋሉ።
እባክህ ማሰብ ከምትችለው በላይ ከባድ ነገር አድርጌያለሁ። አሁን ምን እንደሆነ ተው አትጠይቀኝ።
ተው እባክህ።
ያው ተው እባክህ። ያው እንደምታየው የተረጋጋውና ዝምተኛ ሰው አይደለሁም ወንድሜ። አሁን ላይ ከዶኑሽ ጋር ሰላም አይደለንም። ወይ አምላኬ! ግን ደግሞ ተሳስታለች። ስህተቷ ግልጽ ነው።
ስማ ወንድሜ፣ በቃ ስልክ ቁጥሯን ስጠኝና እኔ ደውዬ ላውራት።
የራሷ ስልክ የላትም።
ውይ ዶክተር፣ እማትረባ ነህ። አረ ለልጅቷ ስልክ ግዛላት።
አመሰግናለሁ። ደስ ይላል። ተማሪ እንደሆንኩ አታውቅም እንዴ? ለምንድን ነው ድንገት ተነስተህ እኔ ላይ የምትናደደው?
እሺ በቃ ይኸውልህ፣ በእርግጠኝነት በቅርቡ ሀብት ወደ እኔ ይመጣል። ገንዘብ አገኛለሁ። ያኔ ስልክ እገዛልሃለሁ። ግን ለዶኑሽ ነው የምትሰጣት። ተግባባን?
አመሰግናለሁ። እንዲህ አይነት ነገር ላይ እድለኛ ነህ ማለት ነው።
ምን ይመስልሃል? በጣም እድለኛ ነኝ። ደግሞ እንዲህ ምልህ ዝም ብዬ እንዳይመስልህ ዶክተር፣ የእውነቴን ነው። እድል እየመጣ ነው።
በል ጠጣ።
Beni affeder misin? Bakar mısın yüzüme? Güvenir misin yeniden?
Sensiz neyleyim bu ömrü neyleyim? Kalbim ağlar yanar, hem mahcup hem kanar.
Gönül bu elbet yandığı yere kadar. Her şeyin bedeli var. İhanetin en ağır.
Sevgi serbest, gittiğin yere kadar. Her şeyin bir sonu var. Sevgilim beni affet.
እስከ ጠዋት ድረስ እንዝፈን።
ግን አንተም አብረህ መዝፈን አለብህ።
ሃሃ፣ በጭራሽ አላደርገውም ቱርካን። እኔ እንዳንቺ መዝፈን አልችልም።
ኧረ በል አንድ ላይ እንዝፈን።
አፈቅርሻለሁ። በጣም ነው የማፈቅርሽ። አይኑ፣ ፈገግታው፣ ልቡ ልክ እንዳንቺ ነው የሚሆነው።
ልክ እንዳንተ ሰው ወዳጅ ይሆናል።
Söyle yar beni unuttun mu? Kopardın mı yüreğinden?
ምን እየተካሄደ ነው? ኦ በዚህ ሰዓት?
Gömdün mü birer birer?
Gönül bu elbet yandığın yere kadar. Her şeyin bedeli var. İhanetin en ağır.
አጎ ሰዲቅ፣ አጎ ሰዲቅ፣
ፍቅር ምን እየተካሄደ ነው? በዚህ ሰዓት ትጮኻላችሁ እንዴ? ኑ ውጡ እናንተ ይቅርታ ጠይቁ። ይህንንም አያደርጉም።
በቃ አንተም አትጩ፣ አትጩ እባክህ።
ምን ጉድ ነው ባካችሁ።